السلام عليكم ورحمة الله وبركاته። ድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ውዶቼ? ከኔ ጋር አልሐምዱሊላህ። ክርስቲያን ወገኖቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬም እንዲሁ ተጀመረ። የዛሬው ስራችን ምንድን ነው? ቢሪያኒ አሰራር በምንድን ነው የምንሰራው? በ صدر دجاج ማለት ነው። ዛሬ አጥንት دجاج አልተጠቀምኩኝ፣ ምክንያቱም አረቦች የሚወዱት ቢሪያኒ ሲሆን የሆነ አጥንቱ ተሰባብሮ ውስጥ ላይ ይቀራል፣ ደስ አይልም ብቻ ማለት ነው። ስለዚህ صدر ግን ታረጋችሁ በጣም ይወዱታል ማለት ነው። እዚህ ጋር ድንች አለኝ። እዚህ ጋር እንደዚህ የተከተፈ ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርቴን እንደዚህ ከጅንጅብልና ከነጭ ሽንኩርት ጋር እንደዚህ አቁላልቻለሁ ማለት ነው። ከዛም እዚህ ጋር زبادي አለኝ ማለት ነው። ያው ብዙ process ኦች አሉት፣ አብራችሁን እንስራ ማለት ነው። እዚህ ጋር ቲማቲም ጨመርኩ ማለት ነው። ከዛ እናቁላለዋለን። እንግዲህ እንደዚህ ሆኖልናል ማለት ነው። ቲማቲምና ሽንኩርታችን ተቁላልቷል። አይ ሴትነት! እዚህ ጋር ዶሮ እንደዚህ ጨመርኩ ማለት ነው። ከዛ እናደበላለቀው። አይ አንድ እጅ እኮ የስራ ሚስጥር እንደው አልኳችሁ፣ በአንድ እጅ በቃ እንደው ምንም የሚሰራው ስራ እንደው ምንም አይመችም አልኳችሁ። ዩቲዩብ ከፍቶኝ እንደው ካሜራ ገዝቼ በተገላገልኩኝ ማለት ነው። ፈታ እያላችሁ ለማንኛውም እንደዚህ ዶሮዬን እያቁላለሁኝ ነው ማለት ነው። ከዛ ደግሞ እስቲ አብረን ያለ ምን ምን ነው የምንጨምረው የሚለው ማለት ነው። እንግዲህ የጠፋብኝ ነገር ካለ ቅደም ተከተል comment ላይ አስቀምጡልኝ ማለት ነው። ለምን እንዲህ አረግሽ፣ ይሄ ለምን እንዲህ አልሆነም ብሉ፣ አስተካክላለሁ ማለት ነው። እንግዲህ እዚህ ጋር ድንችንና ዶሮዬን አብሬ እያቁላለሁኝ ነው። አሁን በመቀጠል ምን እንጠቀማለን? ዝባዴውን እንጠቀማለን ማለት ነው። እንግዲህ እዚህ ጋር ዝባዴውን እንደዚህ መትቼዋለሁ ማለት ነው። ምክንያቱም ትኩስ ላይ ስለሆነ የምጨምረውኝ እንዳይጓጉልብኝ እንደዚህ ለብቻው መትቼዋለሁ። አንድ ከግማሽ ዝባዴ ነው የተጠቀምኩት ማለት ነው። እዚህ ጋር አሁን ዝባዴውን ጨምሬያለሁ እንደዚህ ማለት ነው። እናመሳስለዋለን አብረን ማለት ነው። እዚህ ጋር እንግዲህ ቅመሙ እርግጠኛ ነኝ እንዲህ እንደምትሉ አውቃለሁ ማለት ነው። እንዲህ ምንድን ነው ይሄ ክምር ክምር የሚያካክል ቅመም ማለት ነው። ግን ምናልባት አቀራረጤ ሊሆን ይችላል እንጂ ያኔ የተጋነነም አይደለም። እዚህ ጋር ፓፕሪካና ኩርኩም አለኝ፣ بهارات ቢሪያኒ እና فلفل أسود እና كزبرة የተፈጫለኝ ማለት ነው። ይሄንን እዚህ ላይ እንጨምረዋለን ማለት ነው እንደዚህ። ከዛ ደግሞ እዚህ ጋር كزبرة እንደዚህ fresh የቆረጥኩኝ አለ። እዚህ ጋር አሁን እንደዚህ እንጠቀማለን ማለት ነው። እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አለኝ። በዚህ መልኩ ብትሰሩ ማለት ነው በጣም አሪፍ ነው። እንግዲህ እንደዚህ እየቸከቸከልን ነው ማለት ነው። እሳታችንን ቅንስ አድርገን እንተውና ሩዛችንን እናዘጋጃለን። ሽንኩርታችንን ውስጥ ላይ የምንጨምረውና አናምና እናዘጋጃለን እስከዛ ማለት ነው። ይሄ ግን ቀንሾ ይበስላል ማለት ነው። እንግዲህ እዚህ ጋር ነጭ ሩዝ ተጠቅሜ ያለው እያበሰልኩኝ ነው ማለት ነው። ሄል አንድ አራት ፍሬና ሁለት ቃሪያ ተጠቅሜ ያለው፣ ጨው ነው የተጠቀምኩ ማለት ነው። በኋላ ላይ ዘይት እንጠቀማለን ማለት ነው። ትንሽ ቀረት ሲለው እናጠፋለን እሳታችን፣ ውሃውን እናጨፋለን ማለት ነው። ብዙም አናበስለውም ነጭ ሩዝ ሲሆን። እንግዲህ እዚህ ጋር ክሽኔን እየጠበስኩኝ ነው ማለት ነው። ይሄን ከጠበስን በኋላ እንግዲህ ከስር የምናደርገው አብረን ከስልሱ ጋር ማለት ነው። እዚህ ጋር ሩዜ እንደዚህ ሆኖ እየበሰለ ነው። እዚህ ጋር ዶሮ በዚህ ሁኔታ እየበሰለ ነው ማለት ነው። በጣም ነው የሚያምረው። እንግዲህ እዚህ ጋር ሩዜን ከፋፍየዋለሁ ማለት ነው። እንደዚህ አጭፌ እንደዚህ ከሰርትቼ ግማሹን ደግሞ እዚህ ላይ አድርጌዋለሁ ማለት ነው። እዚህ ጋር ከዝበራና ናአና አዘጋጅቻለሁ ማለት ነው። እንደዚህ ችክችክ ብሎልን እንደዚህ ውሃውን እንደመምጠጥ ብሏል ማለት ነው ስልሳችንም። ከዛን እዚህኛው ሩዝ ላይ እናደርጋለን ማለት ነው። እዚህ ታችኛው ላይ እንጠቀምና ከዛን ከላይ ኪሽናችንንና ከዝበራና ናናውን እንጠቀማለን ማለት ነው። አብራችሁን ቆዩ። እንግዲህ ቅድም ታች በተውነው ሩዝ ላይ እንደዚህ ተጠቀመናል ማለት ነው ስልሳችንን። ከዛም ደግሞ የምንጠቀመው ያው እኔ ግን ስኖበር ወይንም ካጆ ውስጥ ላይ አልጠቀምም። ለምን ሰዎች ስለማይፈልጉ ውጭ ላይ ነው የማደርገው። እናንተ ግን እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ከዛን እዚህ ጋር ይሄ እንትኑን እንደዚህ እናደርገዋለን። ከዝበራና ናዕናው ማለት ነው። እንደዚህ እናስተካክልና እንደዚህ ካረግነው በኋላ ጣዕሙ በኋላ እንደዚህ ስነከን ነው ሽታው በጣም አሪፍ ይሆንልናል ማለት ነው። እንግዲህ ቅድም የጠበስነውንም ሽንኩርት እዚህ ጋር እንደዚህ ጨምረናል ማለት ነው። ምክንያቱም ሽንኩርቱ አብሮ እንትን ሲል ሲመዛመዝ በጣም አሪፍ ሽታ እንዲኖረው ሩዙን ያደርገዋል ማለት ነው። ከዛን ይሄኛውን ያመጣ የከፈልነውን ሩዝ እዚህ ጋር እንደዚህ እንጠቀማለን ማለት ነው። ከዛ እንደዚህ እናስተካክልና እናንተ የምትጠቀሙትን ዘይት ዘይቱን ሊሆን ይችላል፣ ዘይት አፍያ ሊሆን ይችላል። ደስ ያላችሁትን መጠቀም ትችላላችሁ። እንደዚህ ካስተካከልን በኋላ የሩዝ ቀለም ስላለን እሱን የዛፈራን ዱቄት እንጠቀማለን ማለት ነው። እንበጠብጥና ከዛን እንዳልኳችሁ ፍርፍር ብሎ ወይንም እንትኑ የሆነ እንዴት ነው ወዝ ያለው ሩዝ እንዲሆንልን ዘይት ዘይቱን አልያን ዘይት አፍያ መጠቀም እንችላለን ማለት ነው። እንግዲህ ውድ ቤተሰቦቼ እንደዚህ አድርጌ ያኔ ምነወል እንዲሆንልን ማለት ነው። ሁለት ሸክል እንዲሆንልን ሩዛችንን እንደዚህ ቀለም ተጠቅመናል ማለት ነው። ከዛ ለ15 ደቂቃ እንቀንስና እናበስለዋለን ማለት ነው። ከዛን ምርጥ ምጥን የሆነ ጣዕሙ እንዴት ነው አሪፍ የሆነ ሩዝ ይሆንልናል ማለት ነው። በዚህ መልኩ እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። የሁሉም አሰራር ሊለያይ ይችላል፣ ግን ይሄኛውን አሰራር ደግሞ በጣም አረቦቹ የሚወዱት አይነት ስለሆነ እና በ comment ና like፣ subscribe፣ share በማድረግ አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته። ሰላማችሁን ብዝት ያድርግልኝ። እወዳችኋለሁ።